አንደበቱን
ጸጋውን ያብዛልህ፣ በቤቱ ያጽና፣ የአገልግሎት ዘመንህን ይባርክልህ፣ ጸጋውን ያብዛልህ። ከዚህ በላይ የምታገለግልበትን እድሜውን ጸጋውን ያድልልን ወንድማችን።
ሰማዕት አባቴ ይጠብቅህ፣ በፊት ይቅደምልህ። ሰማዕቱ ቅዱስ ጊዮርጊስ ይባርክህ ወንድሜ።
አሜን አሜን። እህት ወንድሞቼ አሜን። ለእናንተ መድኃኔዓለም ኢየሱስ ክርስቶስ ጸጋውን ጥበቡን ያድላችሁ። አሜን። እሺ እህት ወንድሞቼ።
ወንድም አለምዬ በወላዲቱ አምላክ ስም እንትን በልልኝ። 2 ደቂቃ ብቻ ስጠኝ። ለእህታችን ጉዳይ ማሳስበው ነገር አለ፣ ስለጨነቀኝ ነው። ፍቀድልኝ። 2 ደቂቃ ብቻ።
እሺ።
አመሰግናለሁ። እግዚአብሔር አምላክ ያክብርልን። እህቶቼ አሁን የመጣሁት እህታችን ባለፈው አሳስብን ነበረ። እህታችን ሳራ ወይም ከእስልምና ወደ ክርስትና የመጣችው እህታችን ማለት ነው። ግን ነገ ጉዞዋ ነው። ነገ ዕለት ዓርብ ወደ ሀገራችን ኢትዮጵያ ትገባለች። ይኸው ወንድሜ account የገባው ጥቂት ነች፣ ቢያንስ 30,000 ከሞላ ነው። ምን እናደርጋት እቺ እህት? አሁን እዚህ ጋር 400 ሰው አለ። እውነት ኢትዮጵያ እንኳን ስደት ላይ ባልንበት ሀገር ሳውዲም ሆነ እዚህ ዱባይ 30 30 ድርሃም እና 30 30 ሪያል አውጥተን ለዚች ልጅ ጎን ላይ መቆም ለምን አቃትን? እራብ እኮ ክፉ ነው እህቶቼ። እናትየው ዓይንሽን ማየት አልፈልግም፣ ይህ ሃይማኖት ከቀየርሽ በኋላ ነው ጀምሮ ነው ህይወትሽ የተበላሸ። መስቀልሽን በጥሽና ነይ፣ ዓይንሽን ማየት አልፈልግም ትላለች። እሺ እቺ ልጅ በዚች ገንዘብ ምንድን ነው ማድረግ የምትችለው? 30,000 ብር ማለት ነው። ስለዚህ እህቶች ከጎኗ እንቆም። እራብ ክፉ ነው። ነገ ሴተኛ አዳሪ ብትሆንሳ ወይ የሆነ ነገር ራሷ ብትሰድሳ ምንድን ነው የምንሆነው? መድኃኒዓለም እኮ ያዝንብናል። ወንድማችን ያስተማሪ ነበረ። ታዲያ ለምን 1,000 ብር እንኳን በኢትዮጵያ ማድረግ ለኛ
ድምፅሽን ከፍ አድርጊ አለምዬ፣ ድምፅሽ ርቋል።
አውቆ ነው እግዚአብሔር የገሰጸው። አንዴ ውስጥም ስለሆንኩት ነው። አንድ በረንዳ ልውጣ። እሺ እንደገና ልጀምር።
ወንድማችን Account ካላት አስቀምጡ።
አንድ ወስጄ
Account ቷን አስቀምጡልን።
እሺ ቀጥይ አለምዬ።
ወንድማችን እና እህታችን ነገ ዓርብ ትገባለች። ግን ወንድማችን account የገባው ትንሽዬ ነች። ኢትዮጵያ ኑሮ እኛ ደርስን ባናይም እሱ አለ ይነግራቸዋል። ወይም ታውቃላችሁ፣ ብዙዎቻችን ሚዲያ ላይም እያየን ነው የሰማን ያለ ነገር ነው። በዚህ 30,000 ብር ምንድን ነው ማድረግ የምትችለው እቺ እህታችን ማለት ነው? ምን እናደርግ? እራብ ክፉ ነው። የሰኛ ዳር ብትሆንሳ እናትየው እኛ አንፈልግሽም፣ መስቀልሽን በጥሰሽ ነይ። እንዲሁም ይህ ሃይማኖት ከቀየርሽ ጀምሮ ነው።
እማዬ አንዴ እንትን ላናግርሽማ፣ እንትን ለምንድን ነው በየቀኑ account የማትለቂው? በየቀኑ እኮ አንቺ መልቀቅ አለብሽ። ሰው ደግሞ እንትን ላያየው ይቀር አጋጣሚ ምናምን ስለሚቀር በየቀኑ account ልቀቂ፣ የእሷ መሆኑን አሳውቀሽ። ይቅርታና።
እሺ፣ ስለዚህ ሁላችንም ቢያንስ እኛ ባልንበት ሀገር 30 30 ድራም 30 30 ሪያል እስቲ እንጣትና ልጅ ልጅ ጎኗ እንቆም። ምንድን ነው ማድረግ አለብኝ? ልብስ ነው የሚገዛላት በዛችን ብር ወይስ ቤት ኪራይ ነው የምከፍልላት ወይስ ታክሲ በየጊዜው ጸበል ሄዳ የምትጠመቅበት ነው መሆንላት? ምንድን ነው የምናደርጋት? በቃ እኔ ምንም የምለው ነገር የለም። ይኸው በመድኃኒዓለም በብዙኃን እኔ የመላኩ ቅዱስ ሚካኤል ነው ብላችኋለሁ። በቃ አንዳንድ ሺህ ብር ሁላችሁም እንድታዋጡልኝ ብዙኃን በቃ በስሟ ተማጽኖ እምቢ የምላለ በንተ ማርያም ብሎ እምቢ የምላለ መልሱልኝ። ዋጋችን በሰማይ ቤት እናገኛለን። ግን ይቺ ልጅ እኛ ያለን መጥፎ ቦታ ላይ ከወደቀች የእውነት መድኃኒዓለም ያዝንብናል። የእውነት ያዝንብናል። እማዬ ማርያም ታዝንብናለች። በቃ እንቆም፣ ይቺ ልጅ እንርዳት። እኔ ጨልሞብኛል፣ በጣም ጨንቆኛል።
እህታችን
ወንድማችን ስለሌለ ቲጂ ወንድማችን ስለሌለ እሱ ስትመጣ ያው እናንተ ለትምህርት ብላችሁ በርከት ብላችሁ ስለምትገቡ ነው ዝም ያልኩት እንጂ እሷን ጉዳይ ረስቼ አይደለም። ጭንቀት ውስጥ ነው ያለሁት። በቃ ለስም ነው እናንተ መካከል ያለሁት እንጂ እና በመብዙኃን በቃ ስሙን ተማጽኖ ማንም የማፍር የለም። ወደ ኋላ አትሉም። በቃ ለምንም አይደለም። ሰላም መብርሃን በቃ ጎኗ ቆሙ እንርዳት። ይቺ ልጅ መጥፎ ቦታ ላይ እንዳትወድቅ፣ መጥፎ ቦታ ላይ ወድቃ
ሩሃም አረግ ድምጽ እኮ ይሰማል።
እሺ መልካም ይበቃ። እሺ እታለምዬ አረጉ ድምፅሽም እየራቀ ስለሆነ እንደገናም ደግሞ ሀሳብሽን በሚገባ ስለገለሽላቸው መቼም ይህንን እንባሽን አይቶ ማይረዳ የለም ብዬ አስባለሁ።
ሁላችንም የምንረዳው ነው እና እህት ወንድሞቼ ዋናው ሀሳቡ ለሁላችሁም ግልጽ እንደሆነ ተስፋ አደርጋለሁ። እውነቱን ለመናገር ትክክል ነው። የተሰበሰበው ገንዘብ እስካሁን 49,441 ብቻ ነው። 49,441 ነው የተሰበሰበው ገንዘብ ማለት ነው። ለእህታችን ለሳራ ማለት ነው። ይሄ ገንዘብ ደግሞ በአሁን ሰዓት ኢትዮጵያ በጣም እጅግ ፈታኝ በሆነ የኑሮ ሁኔታ ላይ የሚረባ ነገር ያደርጋል ተብሎ አይታሰብም እና እህት ወንድሞቼ ሁላችሁም በቻላችሁት መጠን ያላችሁ እንድትዘረጉ በልዑል እግዚአብሔር ስም እናሳስባለን። አረጉዬ አንቺም account ኡን ልቀቂላቸው። እሺ፣ ዝክረ ቅዱሳን ላይ ደጋግመሽ ደጋግመሽ ደግሞ ልቀቂላቸው account ኡ ማለት ነው። በነገራችን ላይ account የሚለቀቅ የለም ለካ ሲጀመር ተነጋግረን ነበረ። ምንም የሚለቀቅ account የለም። ምናልባት ወንድማችን ሳሰማ ቀርተ እንደሆነ አላውቅም። ዝክረ ቅዱሳን በዝክረ ቅዱሳን ማህበር ነው የሚላከው አይደለም እንዴ አረጉዬ? ስለዚህ ምንም የሚለቀቅ account የለም።
ትክክል።
በዝክረ ቅዱሳን ነው እየተሰበሰበ ያለው በዝክር account ኣችን ማለት ነው። ስለዚህ እስካሁን የተሰበሰበው 49,441 ብር ብቻ የተሰበሰበው እና እባካችሁ እውነት ነው። ያውም ደግሞ ነገ የምትሄድ የምትሳፈሩና እጅግ በጣም አስቸጋሪ ነው እና በቻላችሁት መጠን ያላችሁን ወንድሞቼ 5ም 10ም ብትሆን እንደ አቅማችሁ ማለት ነው። የግድ 10,000፣ 20,000፣ 30,000 አይጠበቅብንም። ካለን ብናደርግ መልካም ነው። ግን ሁላችንም ደግሞ የበረከቱ ተሳታፊ እንድንሆን እግዚአብሔር አምላክ ለእህታችንም ደግሞ በነገራችን ላይ እዚህ ጋር በደንብ ልታስተውሉ የሚገባው ነገር ምንድን ነው? ከተመጽዋቹ ይልቅ መጽዋቹ ነው የሚጸድቀው፣ መጽዋቹ ነው የሚጠቀመው በነገራችን ላይ። ስለዚህ ወንድሞች ይሄ እኛው ራሳችን ነው የምንጠቀምበት፣ እኛው ራሳችንን ከእግዚአብሔር ረድኤት በረከት የምናገኝበት። በሰብአዊነት አስተሳሰብ ያ እንዳለ ይሁንና የምንጠቀመው ራሱ ብንመጸውት ዞሮ ዞሮ ራሳችንን ነው እንጂ ራሳችን ነው የምንረዳው እህታችንን አይደለም። እና በቻላችሁት መጠን እህቶቼ ወንድሞቼ ሁላችንም የበኩላችን አስተዋጽኦ እንድናደርግ በልዑል እግዚአብሔር ስም አሳስባለሁ። እና ምንም የሚለቀቅ account የለም። ዝክረ ቅዱሳን ዝክር account ላይ መላክ ብቻ ነው። የዝክር account ደግሞ ብዙዎቻችሁ የምታውቁት ነገር ነው። ዝክረ ቅዱሳን የሚል ማህበር አለ አይደለ? ስለዚህ እዛ ብትገቡ account ኡን ልቀቁልኝ ብትሏቸው እዛው ማህበር ውስጥ ያለ ምዕመናን ይለቁላችኋል። እንደገናም pin አድርጌም ደግሞ አስቀምጨዋለሁ ሁላችሁም እንድታገኙት ማለት ነው። ስለዚህ ያንን account ብታገኙት በዛ መላክ ትችላላችሁ ማለት ነው። እና እውነት ነው እንዳላችሁ እህታችን እንዳለችው በቂ ገንዘብ አልተሰበሰበም። ስለዚህ በቻልነው መጠን ሁላችንም የበኩላችን አስተዋጽኦ እንድናደርግ በልዑል እግዚአብሔር ስም አሳስባለሁ። በዚህ ላይ ሀሳብ ያለው ሰው አለ?
ማለት ምዕመኑ ብዙ ያልሰሙት ይመስለኛል። ባለፈው ማለት ነው ምንድን ነው ምናምን እያሉ ነው። አንድ እህታችን ከእስልምና ወደ ክርስትና መታ 19 ዓመት ስደት ላይ ከቆየች በኋላ ያው እግዚአብሔር ረድቷት ወደ ሀገር ልትገባ ነው። ግን እጇ ላይ አጅሮ ስራ ሆኖ ምንም ገንዘብ የላትም እና ለዚች ደግሞ ቤተሰቦቿም ስለሌላት እኛ ነን ቤተሰብ ሁነን ያለ ነው ማለት ከማምላክ በታች እህት ወንድም አባትም ወንድምም ሁነን ያለ ነው እኛ ነን። ስለዚህ ለዚች እህት ደግሞ እርዳታ የአቅማችን ያህል እንድንረዳት ነው እንጂ ሌላ ነገር አይደለም። እህቶቼ ያው ምንድን ነው አልገባንም የሚያስረዳን ስላሉ ነው። ወንድም አለምዬ ቀጥል። ይቅርታ፣ አመሰግናለሁ። እግዚአብሔር ያክብርልን፣ ኑርልኝ።
መልካም ምሽት አለምዬ፣ አንቺም ኑሪልን። ይህን ይመስላል ወንድሞች። ስለዚህ account ልቀቁ የምትሉቶች ለእናንተ ነው ምላሽ እየሰጠኋችሁ ያለሁት እስካሁን ድረስ እና የሚለቀቅ account የለም። እንደውም እንደዚህ እንዳትወዛገቡ ብለን ነበረ መጀመሪያ። እንደውም አረብ ሀገር ባሉት እህቶቼ በዛ account በገነት እህታችን ወለተ ማርያም በዛ በወንድሙ account በዛ በኩል እንዲሰበሰብ ነበር የተባባልነው። ግን ስለሚያወዛግብ አንዴ በዚህ አንዴ በዛ እየተባለ ምዕመናን ስለሚወዛገብ ተብሎ በአንድ account ይሰብሰብላት ተብሎ ነው በዝክር account እንዲሰበሰብ የተነጋገርነው ማለት ነው። ስለዚህ በዛ መላክ ብቻ ነው፣ ምንም የሚያስፈልግ process የለም ለማለት ፈልጌ ነው። እና ሁላችንም ደግሞ የበኩላችን አስተዋጽኦ እናድርግ እና ይህን ይመስላል።
ወደ ቀጣዩ መርሃ ግብር ልግባ አይደል? ጥያቄ የሌላችሁ ካላችሁ በዚህ ጉዳይ ላይ እንግባ። መልካም።
እንግባ።
እሺ፣ link ነው የምለቀው። ከ link ኡ በፊት የተለቀቀ ቁጥር ከሆነ አይቆጠርም ወንድሞቼ። ከ link ኡ በፊት የተለቀቀ የጻፋችሁት ቁጥር ካለ አይቆጠርም። ስለዚህ link ለቃለው። ያንን link ከለቀኩት ከዛ በኋላ ያሉት ቁጥሮች ናቸው ተቀባይነት የሚኖራቸው ማለት ነው። Link ልለቅ ነው። 1 2 3 ለቅቄያለሁ። መልካም። ስለዚህ ትላንትና የደረሳችሁ እህቶቼ ወንድሞቼ ካላችሁ ዛሬ መጠየቅ አይቻልም። ሲቀጥል ደግሞ እህቶቼ አሁንም ደጋግሜ ነው የምነግራችሁ፣ ወንድሞቼ ጥያቄ የምትጠይቁ ማለት ነው። እጅግ በጣም ብዙ ምዕመናን አሉ ከስራችሁ እናንተ ጥያቄ ላይ ስትጎትቱ ማለት ነው። ብዙ ምዕመናን ደግሞ እንደዚሁ የእናንተን ቶሎ መጨረስ የሚጠባበቁ አሉ። እናንተ ቶሎ ጨርሳችሁላቸው እነሱ መጠየቅ የሚፈልጉ ማለት ነው። ስለዚህ ይህን አስባችሁ ምዕመናን እህቶቼ ወንድሞቼ ጥያቄያችሁን እጥር ምጥን አድርጋችሁ እጅግ እንትን የሆነባችሁን ጥያቄ ፈታኝ የሆነባችሁን ጊዜ የማይሰጥ የሆነ ጥያቄ የለም። ጊዜ የሚሰጥና ጊዜ የማይሰጥ ጥያቄ አለ እና ጊዜ የማይሰጥ ጥያቄ ምንድን ነው ብላችሁ ፈተሻችሁ፣ ስለዚህ ያንን ብታደርጉ መልካም ነው። ጥያቄያችሁን ብቻ እኔም በቻልኩት መጠን አሳጥሬ ለመመለስ ሞክራለሁ። ግን ብዙ ጊዜ ማስረዝመው ጥያቄ ስመልስ ለብዙዎቻችሁ ምላሽ ይሆናል ብዬ ነው እንጂ ይሄ ማለት ይሄ ነው ይሄንም ማለት ይሄ ነው እያልኩ መሮጥ አላቃተኝም እና በቻልኩት መጠን አሳጥሬ ለመመለስ ሞክራለሁ። ስለዚህ እህቶቼ ወንድሞቼ ጥያቄያችሁን አሳጥሩ ለማለት ያክል ነው። እና ደግሞ ጥያቄያችሁን ስትጠይቁ ለሁሉም ጎላ ብሎ እንዲሰማ earphone ኣችሁን ነቅላችሁ ስልካችሁን አስጠግታችሁ ጥያቄያችሁን ብትጠይቁ መልካም ነው። እሺ እህታችን ወለተ ኢየሱስ አማኑኤል፣ ወለተ ኢየሱስ አማኑኤል አባቴ ተራ ቁጥር 1 ካልተዘጋጀሽ ወደ 2 ለፍ። እሺ ተራ ቁጥር 2 ወለተ ስላሴ የቅዱስ ጊዮርጊስ ልጅ፣ ወለተ ስላሴ የቅዱስ ጊዮርጊስ ልጅ ከሌለሽ ወንድማችን ሰይፈ ስላሴ። እሺ ወለተ ስላሴ መጣሽ? ከመጣሽ ጠይቂ።
እኔ ነኝ ወለተ ስላሴ።
ወለተ ስላሴ የቅዱስ ጊዮርጊስ ልጅ ናሽ። አንቺ ሳትሆኚ የቅዱስ ጊዮርጊስ ልጅ የምትባል profile ሏ ላይ ማለት ነው። ስለዚህ ሰይፈ ስላሴ ወንድማችን ቀጥል። ሁለቱም የሉም።
ግን እኮ ወንድማችን አንድ ቁጥር ላይ ነው አይደለ እንዴ? ቀደምኩት ከ link ኡ ቀጥዬ።
ከ link ኡ ምናልባት አንቺ ጋር ተሳስቶ ሊሆን ይችላል፣ ግን እኔ ጋር ወለተ ኢየሱስ አማኑኤል አባቴ ነው የሚለው። ሌሎቻችሁ ጋር ምንድን ነው የሚለው? እስቲ ንገሩኝ።
የሚያሳየው የኔን ስለሆነ ነው። እሺ ኔትወርክ ይሆናል። እሺ
እንደዛው ነው።
አለምዬ አማኑኤል አባቴ ነው። አንድ ቁጥር።
የእኔ ነው አይደል? ትክክል። ስለዚህ አንቺ ጋር ነው ማለት ነው ስህተቱ።
አዎ ወንድም አለምዬ
ስለዚህ ወንድማችን ሰይፈ ስላሴ ቀጥል፣ ጥያቄ ነው ግባና ካለ።
እሺ ወንድሜ ቃለ ሕይወት ያሰማልን። የእኔ ጥያቄ ማለት ነው ከ8 ዓመት በፊት ነበረና ከዛ ከ8 ዓመት በፊት ከጓደኛዬ ጋር የሆነ ቦታ ዘመድ ጋር ምናምን ማህበር ነበር።
እሺ
እዛ ደርሼ በማግስቱ ስንመለስ ከዛ የሆነ ሜዳ ነውና ሜዳ ላይ እየመጣ እንዳለ ምንም ሰው አይታይም፣ ጭር ያለ ሜዳ ነውና ከዛ በኋላ እየሄድን እንዳለ አንድ ሰው አገኘን እና ሰውየው በጣም የሚያሳዝነው የኔ ቢጤ ነው። በቃ በጣም አይናገር ምንም አይልም እና ምስኪን ነው በጣም።
እሺ
ከዛ በቃ የተራበ ነው የሚመስለው ልብሱ ምኑም በቃ በጣም በቃ ዝም ያለ እንደው በጣም ነው የሚያሳዝነውና ከዛ ምግብ የለ ምን የለ በአካባቢው ምንም ነገር የለና በጣም አሳዝኖኝ አንጀቴን በልቶኝ እኪስ ያለችኝ 5 ብር ብቻ ነበር። ከዛ ሰጥቼው መጣሁኝ ማለት ነው።
እሺ
ከዛ አሁን ለረጅም ጊዜ በቃ ይኸው ቢያንስ በወር ሶስት አራቴ ተኝቼም እንደዚሁ ስራም እየሰራሁ ምናምን በቃ በጭንቅላቴ ላይ ይመጣብኛል። ሰውየው ምንም አላናገረን ምንም አላለን። በቃ ሚስኪን ነው በጣም። እና እንትን ሲለኝ ብሯን ስሰጠው ምንም በቃ ማውራትም የለ ወንድሜ እርቦህ ነው ወይ መሆነ ነው ምናምን ብዬ ስጠይቀው ምንም አይልም፣ ዝም ነው የሚለው።
ከዛ ግን አሁን ለረጅም ጊዜ በቃ ይኸው ሁሌ ነው የሚመጣብኝ በጭንቅላቴ ላይ፣ ቀንም በቃ እየሰራሁ ምን እያልኩም 8 ዓመት ሆኖታል። ግን በቃ ከሀሳቤ ሊጠፋ አልቻለም ያ ሰውዬ ማለት ነው። እና ምንድን ነበር?
መልካም ወንድምዬ፣ ይህንን ነገር በዚህ መንገድ መመልከት እንችላለን። እንዴት ካልከኝ ለምሳሌ አሁን በነገራችን ላይ እዚህ ጋር በደንብ ላስረዳችሁ የምፈልገው ነገር ብዙ ሰዎች ጎዳና ላይ ወድቀዋል አይደል? ጎዳና ላይ የወደቁ ብዙ እህት ወንድሞች አሉ፣ ሰዎች አሉ። እና እነኚህ ሰዎች በተለያየ መንገድ ነው ጎዳና ላይ የሚወድቁት። በተለያየ መንገድ ነው የሚወድቁት። አንደኛ የዛሩ መንፈስ ጎዳና ላይ ያስወጣል። ችግር ላይ ጥሎ ጎዳና ላይ ያስወጣል። ወደ ዋናው ሀሳቤ እመጣልሃለሁ፣ ለአንተ ግን ሰፋ ላደርገው ስለፈለኩ ነው ጉዳዩን። አንደኛ የዛር መንፈስ ሰውን አማሮ ያስወጣና ጎዳና ላይ ይጥላል። ሁለተኛ ደግሞ በመተት ራሱ ሰዎች ወደ ጎዳና ይወጣሉ። አይወጡም እንደ እህት ወንድሞች? አይወጡም? ይወጣሉ አይደለም?
ይወጣሉ።
ስንት ቡትቶ ለብሰው የወጡ ብዙ ሰዎች አሉ። ቡትቶ ለብሰው እርቃናቸውን እያሳዩ እብድ ነው በቃ የሚባሉት። እብዱ መጣ ነው የሚባለው። አይምሯቸው ተለውጦ ማለት ነው። እንደ ሰው ማሰብ አይችሉም። ቆሻሻ እያነሱ ይበላሉ። ያገኙትን እያነሱ ይጠላሉ። ፀጉራቸውን ያካሉ። ፀጉራቸውን አስረዝመው አይናገሩም። ስታናግሯቸው ዝም ነው የሚሉት። እርቦሃል ሁሉ ስትሏቸው አያናግሯችሁም። ታዲያ አብዛኛው ወንድሞች 75% ማለት ይቻላል ሰው ጎዳና ላይ የሚወጣው እንደዚህ አይነት ነገር የሚፈጠረው ከምን አንጻር ነው ከተባለ መተት ነው። በመተት እንደዚህ በሰው ግፍ ማለት ነው። ስለዚህ ያንን ሰው አብረው አንገርተው ተብለው መተት ሲላክባቸው ከቤት ወጥተው ጎዳና ላይ ይጠፋሉ። ሁለተኛ ደግሞ ከሰው በታች አድርግ፣ ህይወቱን አጎሳቁል፣ አማቀ ግደል ተብሎ ሲላክ፣ አዋርደህ ከሰው በታች አድርገን ተብሎ ሲላክ ያኔ ሰዎች በተደገመባቸው ድግምት አማካኝነት እንዲህ ጎዳና ላይ ይወጣሉ። ምንም ሳይጎድልባቸው ራሱ የሚወጡ አሉ። በችግርም እጦት የሚወጡም አሉ። እና ከዛ አንጻር ነው ልላችሁ ፈልጌ ነው ጎዳና ላይ የሚወድቁ ሰዎች። እና ምን ልል ፈልጌ ነው ወንድምዬ፣ አንደኛ ይኸውልህ አንተ ከመልካም አስተሳሰብ ያኔ ያንን ገንዘብ አውጥተህ 5 ብሯን አውጥተህ ድሃውን በምትረዳበት ሰዓት አንደኛ አንተ ጋር ያደፈጡ መናፍስቶች አሉ። አንተ ጋር ያሉ መናፍስቶች ይሄን እንዲህ ምልህ አንተ ጋር መናፍስት እንዳለ እኔ ታይቶኝ አይደለም፣ ወይም ነብይ ሆኜ ወይም ቅዱስ ሆኜ የአንተ መንፈስ አይቼ አይደለም። ግን አለ አይደለ መናፍስት ብዙዎቻችን ጋር አለ፣ አይጠፋም ከብዙዎቻችን። ለምሳሌ ከሰው ማይርቅ መንፈስ እንደ አይነ ጥላ ያለ መንፈስ፣ እንደ ዛር ያለ መንፈስ፣ ቡዳ ሆኖ የሚገባ መንፈስ አለ አይደለም? ልክ እንደዛ ማለት ነው። እነኚህ መናፍስቶች ይኖራሉ። አንደኛ ታዲያ ምጽዋት በምሰጥበት ሰዓት ምን ያደርጋል? እዛ ሰው ጋር ያለ መንፈስ ይኖራል። እዛ ሰው ጋር ያለ መንፈስ ማለትም ያ ጎዳና ላይ የወደቀ ሰው ጋር ማለት ነው። ስለዚህ ያ መንፈስ አንተ በምትመጸውተው ምጽዋት ይናደዳል። ለምን መጸወትክ ብሎ ይናደዳል። ስለዚህ ያ መንፈስ ከሱ ተነስቶ ወደ አንተ ሊመጣ ይችላል። ስለዚህ አንተ በመመጽወት ይናደድና የአንተን ህይወት መፈታተን ይጀምራል ማለት ነው። የአንተን ህይወት መፈታተን ይጀምራል። ሰውን በመርዳታችን ደስ አይላቸው መናፍስቶች ይቆጣሉ፣ ይናደዳሉ። በተለይ በተለይ እንደዚህ አማቀው ተብሎ የተላከ መንፈስ እዛ ሰው ላይ ከተላከ፣ ስለዚህ አንተ ደግሞ እንደዚህ አይነት የበረከት ስራ ስትሰራ ለሱ እንደዚህ አይነት ነገር ከመልካም አስተሳሰብ ስታደርግ መንፈሱ ከሱ ተነስቶ ወደ ማን ይመጣል ማለት ነው? ወደ አንተ። ስለዚህ ምናልባት አንተ በምሰግድበት በምጸልይበት ሰዓት እንዲሁም በማንኛውም ህይወት ሰዓት ያ ሰው ሁሌ የሚታይ ከሆነ ከሱ የመጣ መንፈስ አለ ማለት ነው። ያ ሰውዬ ልኮብህ ነው እያልኩኝ ሳይሆን አንተ በመመጽወት ምክንያት ተናዶ ከሱ የመጣ መንፈስ ማለት ነው። አንደኛ ያ ሊሆን ይችላል፣ ተናዶ የመጣ መንፈስ። ምናልባትም ይሄን የሚያውቀው እግዚአብሔር ነው። በእርግጥ የሚያውቀው ይሄንን እግዚአብሔር ነው። ሲቀጥል ደግሞ ስንቀጠቅጥ ምንደርስበት ነው። ምናልባት በመተትም የተመተተ መተት ካለ የምትደርስበት ነገር ነው፣ በመቁጠሪያ ማለት ስትሰግድ። እና ብዙን ጊዜ የት ወንድሞች እኛ በምንቀጠቅጥበት በምንሰግድበት ሰዓት ወይም ደግሞ በዕለት ተዕለት ኑሯችን በህልምም ይሁን በአካል በምናብም መንፈስ ማን ነው ሰው የሚታየን ከሆነ ሁልጊዜ ያ ሰው በተደጋጋሚ በህሊናችን የሚመላለስ ከሆነ ከዛ የመጣ መንፈስ አለ ማለት ነው። ግልጽ ነው አይደለ? ከዛ አካል የመጣ መንፈስ አለ። በሁለት መንገድ፣ አንደኛ በምን አልኳችሁ? መልሱልኝ እስቲ። በሁለት መንገድ ብያችኋለሁ።
በመተት።
አንደኛ በመተት መንገድ ጎሽ፣ ሁለተኛውስ
በዛር
ቡዳ ሆኖ በቡዳ መልክ ይመጣል ተናዶ ማለት ነው። ስለዚህ በህሊና የሚመላለሰው ከዛ አንጻር ነው ወንድምዬ። ባጭሩ ልቋጭልና ከሱ የመጣ መንፈስ ስላለ ተናዶ የገባ መንፈስ ወይም በመተት መንገድ የገባ መንፈስ ሲኖር እንዲህ በህሊና ይመላለሳል። ስለዚህ አንተ ማድረግ ያለብህ ምንድን ነው? በምሰግድበት በምቀጠቅጥበት ሰዓት ከሱ የመጣ መንፈስ በቡዳም መልክ ይሁን በመተትም የመጣ መንፈስ ካለ ራስን አጋልጥ እያልክ ስገድ። በደንብ አድርገህ እየሰገድክ እየቀጠቀጥክ ጠይቀው፣ ራስን አጋልጥ እያልክ እና ይጋለጣል፣ ራሱን ያጋልጣል ያ መንፈስ ማለት ነው። ሱባኤም ግባ፣ እግዚአብሔር አምላክ ሚስጥሩን እንዲገልጥልህ ከሱ የመጣ መንፈስም እንዳለ እግዚአብሔር አምላክን በሱባኤ መጠየቅም ትችላለህ። እና ይህን ይመስላል ወንድምዬ፣ ለዛ ነው ባጭሩ። እሺ ተራ ቁጥር 2 እና 1 መጣችኋል።
ተራ ቁጥር 1 ለእኔ ሰጥታኛል።
አሜን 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 ወንድምዬ።
ማለት ልግባ።
እሺ ተራ ቁጥር 1 ነው፣ ተራ ቁጥር 2?
ተራ ቁጥር 1።
እሺ
እሺ ወንድም አለም ስመ ስላሴ ሰላም። የኔ ጥያቄ
እሺ ታችን
የኔ ጥያቄ ማለት ወንድም አለም በህልም በጣም ያስፈራረኛል፣ እኔን የሚያስፈራረኛል። እህቴን ደግሞ በጣም በተደጋጋሚ ስለሷ ጸሎት ባደረሰ ሰዓት በጩቤ ይወጋኛል። የሆኑ ሰዎች የምታውቃቸውን ሰዎች ደግሞ ደረታቸው ደም በደም ሆኖ እንደገና ደግሞ ስለ እመቤታችን እያሸበሸቡ ምናምን ታያቸዋለች ማለት ነው። ይሄ ከመንፈሱ ጋር ይገናኛል። ግራ ስለገባኝ ነው።
በጩቤ እየወጋ የሚያሳየው አንቺን ነው እሷን ነው?
እሷን እህቴን ነው። እህቴ በጩቤ ይወጋኛል ትላለች። በጩቤ ይወጋኛል። እንደገና ደግሞ ምን አይዋ በህልሟ ማለት ነው። እንደገና ደግሞ የምታውቃቸውን ሰዎች ደረታቸው ደም በደም ሆነ ያሳዩታል ማለት ነው። ከዛ ደግሞ የምታውቀው የሆነ እኛ ሰፈር የሆነ በረሃ ሜዳ አለ። እዚያ ላይ ደግሞ እግዚአብሔር ይበቃል እንደ እመቤታችን እያሸበሸቡ ያኔ ያሆ እያሉ ምናምን ያሳየኛል ነው የምትለው። ይሄ ከምን አንጻር ነው? ወይስ የታሰረው መንፈስ እያስፈራራን ነው?
መልካም። አንደኛ አንቺ ጋር የታሰረ መንፈስ አለ አይደለ? አለምዬ ቅድምም ታስሮልሻል።
አይዋ የታሰረ መንፈስ አለው።
እሺ አንተ ስማ፣
ውይ
አንተ ነህ እንዲህ የምታደርገው እየመጣ የምታስፈራራት።
አዎ እኔ ራሴ እኔ ጠቋር እኔ ነኝ የማስፈራራት፣ እኔ ነኝ የማስፈራራት። የታባቶች የተረገመ ግን እኮ ተስፋ አትቆርጥም። እሷ ታውቅብኛለች። እሱ የቤተሰብ ዛር ነው የሚያስፈራራኝ።
በጩቤ እየወጋ የምታሳየው ለምንድን ነው?
እንድፈራ እንድታቆም በእህቷ ተመስዬ እንድታቆም በል እናግባ።
እሺ የምታውቃቸውን ሰዎች ታዲያ ለምንድን ነው በደም ተቀብተው ደረታቸውን ደም አስመስለ እያሳየን?
እናታቸው ስትታመም እነሱ ስለሆነ የሚለምኑት እየሄዱ የሚለምኑት እነሱ ስለሆኑ እነሱን ተመስዬ አሳያታለሁ።
አሃ እነሱም እመብርሃንን ስለሚማጸኗት ነው።
አሳያታለሁ። እመብርሃንን የሚማጸናት አይማጸናትም። እናታቸው በምትታመም ሰዓት የሚለምኑት ሰዎች ናቸው የሚመጡት።
እሺ
የሚለምኑት ሰዎች ጊዜ እንዲሰጣቸው ማለት ነው ይለምኑታል።
አሃ ዛሩን ነው አንተን ነው?
ያኔ እንዲደማለት አዎ ዛሩን። አዎ እኔ
አንተን ነው የሚለማመኑ?
አዎ እነሱን ይለምኑታል። ከዚያ እነሱን ተመስዬ አሳየኋት። ስትነግራት ደግሞ ምን አለቻት መሰለ? የተረገመ የቤተሰብ ዛር ነው እንዳፈሪ፣ እነሱ እኮ ስለሚለምኑት በእነሱ ተመልሶ አንቺን ሊያስፈራራሽ ነው የተረገመ ብላ አላዋረደች መሰለ? የተረገመ እህቷ እኮ ጭራሽ አትሰማም። ትበቀለን ተነስታለች። አሁንማ ፈርት ብላና እኔ ደግሞ ጸሎትሽ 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 አይሰማም እላታለሁ።
ስለዚህ ጠቋር ከአሁን ሰዓት ጀምረህ ስራን ታቆማለህ።
ሌሊት በህልሟ ዳገት ዳገት ላይ ትወጣና ደግሞ እኮ ድንገት ስታንከባልል ነው የምታድረው። ይህች የተረገመኝ ልጥለኝ ማለት ነው። ፍርት ብላና ዳገት ዳገት ሽቅበቱን ትወጣለች።
እህቷ አሁን እየጸለች ነው፣ እየጸለች ነው።
እህቷ አትጸልይም፣ እህቷ አትጸልይም። እቺ የተረገመኝ ከማህበሩ ማልወጣ ላይ በብዙ ነገር ብፈትናት ከአድሚኖቹ ባስጠራት ተረገምሽ አትጥሪ ስፕሪ ህርቢ ዲስካሽ ወይ መቼ ነው ቆይ ክፋታችንን የምታቆሙት?
እሺ፣ ስለዚህ እየተፈታተንክን አለው።
ከዛ እንዲህ መፈታተኔን አላቆምም። በሴትዮዋ ላይ በጣም በሴትዮዋ መፈታተናት። ድመት ደግሞ ድመት ውሃ ወስዳ በመጣ ጊዜ ብታይ እንዴት እንደማረጋት የተረገመ ወደ ላይ አስብላታለሁ፣ ከጥርሷ ደም አስፈስሳታለሁ፣ እራሷን አሳምማታለሁ፣ አስለቅሳታለሁ። በትንሽ በትልቁ አድሚኖቹ ራሱ ማህበር ላይ ጸሎት ይቺ የተረገመ ምን ነው የምዘባርቀው?
ስለዚህ ጠቋር ከአሁን ሰዓት ጀምረህ
መቁጠሪያ ይዛ ካላስቀጠቀጧት ስድብ በማህበር ላይ እየወጣ ትሳደባለች። የማይላክ አሸንጓሊት ትልካለች። እኔ ራሴ እኮ ነኝ እንደዚህ የማደርጋት። ለምን መሰለ? ተስፋ ቆርጣ እንድትወጣ ተቀባይ። አንተ ትላንትና እኮ ሙት ስታደርገን እንዴት ደስ እንዳለኝ መሰለ። ከዛ እሱ እኮ አይሰማሽም፣ ሆን ብሎ ነው ሞት ያደርግሽ። ከማህበር ላይ ውጭ ምን ይሰራልሻል እላታለሁ። ግን እሷ ይሄ አንተ ስራ ነው፣ አልወጣም፣ አልመለስም፣ መቼም ተስፋ አልቆርጥም እያለች ትበቀለኛለች። የተረገመ ልታጋልጠን ነው እባክህ። አሁንማ ምንም አልሆነልንም።
ስለዚህ ስራን ታቆማለህ ከአሁን ሰዓት ጀምረህ።
ወይ በቃ እናቆማለን። እኛም ማቆማችን አይቀርም፣ ግን እስከዚያው ድረስ እንፈታተናለን እንጂ አሳልፋ ለቅዱስ ገብርኤል ሰጥታናለች እኮ።
ከአሁን ሰዓት ጀምረህ በህልም እየመጣ አታስፈራራም። በህልም እየመጣ አታስፈራራም። ጥርስም አታደማም።
አላደማም።
አረቦች ጋርም እየሄድክ አትፈታተንም።
አባታችን አልፈታተንም።
ቶሎ በል አሁን።
በቃ
ተንበርከክና እጅን ዘርግተህ ትናገራለህ። ከአሁን ሰዓት ጀምሮ እኔ ጠቋር መንፈስ
ውይ እኔ ቤተሰብ ዛሬ ጠቋር መንፈስ ሁለታችንም ተባብረን ነው።
ከአሁን ሰዓት ጀምረን
ከአሁን ሰዓት ጀምረን
በህልም እየመጣን ላናስፈራራት፣
በህልም እየመጣን ላናስፈራራት፣
እህቷንም ሆነ እሷን ላናስፈራራ፣
እህቷንም ሆነ እናቷ ላይ ራሱ እየሄደ እናስፈራራ ነበር። ግን እህትየዋ ስለምታውቅ እናትየዋ ህልም ባየ ቁጥር ቶሎ ስትደውል እናቴ አይዞሽ አትፍሪ፣ ለቅዱስ ገብርኤል ስጪው እሱ እኮ ነው የሚያስፈራራሽ ትላታለች። እህቴ የተረገመ ልጅ ቂል ነበረ እኮ ምንም አታውቅ። ይሄ ማህበር ላይ ባትገባ ነበር እንጂ ተበቀለችን። ከዚህ ከማህበር ላይ ግን እንዴት ነው ማስወጣት የምችለው? ንገረኝ በእናትህ።
ከእንግዲህ በምንም ነገር ላንፈታተን፣ ቶሎ በል።
እንግዲህ በምንም ነገር ላንፈታተን፣
አረቧ ጋር እየሄድን ላንፈታተናት፣
አረቧ ጋር እየሄድን ላንፈታተናት፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ጥርሷንም ላናደማ፣
ጥርሷንም ላናደማ፣
ልቦናዋን እየሰወርን የፈለግነውን ላናደርግ፣
ልቦናን እየሰወርን የፈለገውን ነገር ላናደርግ፣
ከአድሚኖች ጋርም ሆነ ከማንኛውም ሰው ጋር ላናጣላት፣
ከማንኛውም ሰው ጋር ላናጣላት፣
በልቧም ሆነ በሕሊናዋ እየመጣን ላናንሾካሾክ፣
በልቧም ሆነ መቼ ትሰማናለች የተረገመ ላናንሾኮሹክ፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ታስረን ተገዝተናል።
ከነ ሰራዊታችን ታስረን ተገዝተናል። የተረገመ ትናንትና እኮ ስታሰራ ላባረራት ነበረ።
እንዲህ አይነት ጥፋት በማጥፋታችንም ቶሎ በል። እንዲህ አይነት ጥፋት በማጥፋታችንም ቶሎ በል።
ቅጣት እንዳቀጣን እኛ አንወድም ቅጣት። እንዲህ አይነት ጥፋት በማጥፋታችን
በሊቀ መላእክት በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
700,000 ስግደት እንሰግዳለን። ቶሎ በል። 700,000 ስግደት እንሰግዳለን። ኔትወርክ ላይ ተቀመጥ ካለ ተነስ። ሊቀ መላእክት ቅዱስ ገብርኤል ይበቀል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል። ተነሳ አንተ። የእኔ ድምፅ ይሰማችኋል እህቶቼ?
መጥቻለሁ ወንድም።
ይሰማል ይሰማል።
ይሰማል።
ሰራዊትን ከአሁን ሰዓት ጀምረን በሊቀ መልአክ በቅዱስ ገብርኤል ስም
ከአሁን ሰዓት ጀምሬ በሊቀ መላእክት በቅዱስ ገብርኤል ስም
700,000 ስግደት እንሰግዳለን።
እንኳን 700,000 100 ስግደት አልሰግድም። ልቧ ላይ ቁጭ ብዬ ታባቷንም
700,000 ስግደት እንሰግዳለን። ቶሎ በሉ።
700,000 ስግደት እንሰግዳለን።
በየቀኑም 7 ጊዜ የቅዱስ ገብርኤልን መልክ እንጸልያለን።
ኧረ እሷ ባትላትም 24 ሰዓት እረፍት ባገኘ ቁጥር ጸበሉን እየጠጣኝ እኔ አቅም የለኝም፣ እኔ ኃጢአተኛ ነኝ፣ ወራደኛ ነኝ፣ አንተ አግዘኝ፣ አንተ እርዳኝ፣ አንተ ሆነኝ እያለኝ እንኳን እሷ ለእህቷ
7 ጊዜ እንጸልያለን። ቶሎ በሉ።
7 ጊዜ እንጸልያለን። ቆይ ልናገር።
ቅዱስ ገብርኤል በእሳት ሰይፍ ይቆራርጠን።
በእሳት ሰይፍ ይቆራርጠን።
ምንም ስራ አንሰራም።
ምንም ስራ አንሰራም።
ልብ መልስ መልስ፣ አሁን መልስ ልብ።
ቅድም የገባነውን እሰረን አልታሰርንም። ቅድም ታሰሪያለሁ ብዬ ዋሾ በሎሚ የገባው መተት አለው አፏን ማመር እንዳሰግድ
በምን የገባው? በምን የገባው? በሎሚ
በሎሚ በሎሚ። አዎ።
ተነስ፣ ሰራዊትን ሰብስብና ቶሎ ውጣ፣ ቶሎ ውጣ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል። ቶሎ ውጣ።
ወጥቻለሁ ወጥቻለሁ። ዋሽቼ ነው።
ከአሁን ሰዓት ጀምረን እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ።
በአጋዕዝተ ዓለም በስላሴ ስም ታስረናል።
በአጋዕዝተ ዓለም በቅድስት ሥላሴ ስም ታስረናል፣ ተይዘናል፣ ተይዘናል። እንግዲህ ዋጋ የለንም። በቃ እጅ መስጠት ጊዜ መሄድ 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 መሄድ።
አጋዕዝተ ዓለም ሥላሴ ይፍረዱብን።
ቅድስት ሥላሴ ይፍረዱብን፣ ይፍረዱብን።
ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
እጥፍ ድርብ አድርጎ ይበቀልብን።
ባጠፋነውም ጥፋት ምክንያት በዋሸነው ውሸት ምክንያት
ባጠፋነው ጥፋት ምክንያት በዋሸነው ምክንያት
በየቀኑ 700,000 ስግደት እንሰግዳለን።
በየቀኑ 700,000 እንሰግዳለን። ቦታ የላትም። ቦታ ስናገኝ
ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ያሰግደን።
ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ያሰግዳል።
እጥፍ ድርብ አድርጎ ይበቀለን።
ወይ እሱ ባሰግድ ባጸልይ ታሳሰበችው ይደርስላታል። እባክህ ቤተሰቦቿ ሁሉ ገብርኤል ገብርኤል እጥፍ ድርብ አድርጎ ይበቀላል።
እጥፍ ድርብ አድርጎ ይበቀለን። ቶሎ በል። ምንም ስራ አንሰራም።
ምንም ስራ አንሰራም። ከዚህ ሰዓት ጀምሮ አቅም የለንም እኛ የመስራት አቅም። ቅዱስ ገብርኤል አባቷ እያለ 24 ሰዓት እያለቀሰ እየጨቀጨቀ ቤተሰቦቿ በሙሉ ገብርኤል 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 ዝግት ያደርጋቸው፣ ዝግት ያደርጋቸውና ጌታ
ልብ መልሶ መልስ ልብ። እግዚአብሔር ይገስጽ።
እግዚአብሔር በቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይኔ ስላሴዎች።
ወለተ ኪዳን አንቺም አውቀሽበታል እኮ ጠቋር ነው፣
ወይ ወንድም
ጠቋር ነው በህልም እየመጣ የሚጫወተው እንደዚህ አይነት እያስፈራራ።
አውቄበታለሁ። አቅጣጫ እየቀየረ በጣም እየፈተነኝ ነው። እናቴን ራሱ በህልም ሲያስፈራራት ቶሎ ብላ ትደውላለች። ምን ሆናችሁ ልጆች ምናምን ስትል ኧረ አትፍሪ፣ እኛ ደህና ነን፣ ምንም አንሆንም። ቅዱስ ገብርኤልን ብቻ ለምኝ ስላት እኔ ወዴትም አልሄድም፣ ማርያምን ቅዱስ ገብርኤልን ነው የምለምነው፣ መሄጃ ምን አለኝ ከነሱ በስተቀር ምናምን። እኔ ደግሞ በቃ በቤተሰቦች ዙሪያ በጣም ነው በደወልኩ ሰዓት መንፈሳዊ ነገር ስለማስተምራቸው ስለምነግራቸው በጣም ነው የሚፈታተነኝ።
ጎበዝ፣ በጣም በርትተሻል ማለት ነው። ከአንቺም አልፈሽ ለቤተሰብሽ ደርሰሻል ማለት ነው። በጣም ጎበዝ። እናትሽ ደግሞ ኢትዮጵያ ውስጥ ካሉ እንዲቆርቡ ነገራቸው። እሺ፣ እንዲቆርቡ አድርጊያቸው።
እናቴ ኢትዮጵያ ነች ያለችው።
አዲስን የመገባ መተትና
እያሰብኩ ነው እግዚአብሔር እንዲረዳኝ። እንግዲህ የእሱ ፈቃድ ይሆነልኝ።
በርቺ፣ በጣም በደንብ በርቺ። እና ይሄ አጋንንቱ ሴራ ነው።
ያው ዞሮ ዞሮ ደግሞ እዚህ ከእሷ ጋርም አብረው ዛሩ እንትን ዛሩ የሚለማመጡ ሰዎችም ሊኖሩ ስላሉ በደንብ እንዳትሰማቸው።
አዎ በሚያማት ሰዓት በቃ ተለምኖ ነው። ካልተለመነ ጭራሽ እስከሚለማለት ድረስ አይተዋትም። ተለምኖ ነው። አሁን ስላወቁበት ከዚያ በኋላ አቅጣጫውን ቀየረ ማለት ነው። እናቴ የእመቤቴ ቅድስት ድንግል ማርያም ዝክር ከዘከረች ወዲህ በቃ የተገዛውንም አጠፋ፣ አቅጣጫውንም ቀየር።
እሺ
አሁን በደም ግፊትና በእንትን ነው የሚፈታተናት። እግዚአብሔር ከፈቀደ ደግሞ ስጋ ወደ ስቆርብና ንስሐ ተገባይ በኋላ እንደሚሻላት ነው የሚያሳየኝ ማለት ነው። ፈጣሪ ከፈቀደ።
መልካም ይቀበሉ። ስጋው ደግሞ እንዲቀበሉ ንገራቸው። በተረፈ በርቺ፣ አንቺ ጠንክሪ፣ አይዞሽ።
እሺ ወንድም፣ እሺ ወንድም አለም እግዚአብሔር ይስጥልኝ።
ትልቅ ስራ ነው እየሰራሽ ያለሽው።
በእውነት እኔ ምንም አቅም የለኝም።
በርቺ።
በእናንተም እርዳታ ነው። እኔ ምንም የማላቅ የማረባ ቆሻሻ ኃጢአተኛ በደለኛ ነኝ። ግን እግዚአብሔር ለምን እንደሆነ አላውቅም፣ ሁሉን ነገር ይሰማኛል፣ ያደርግልኛል። ወይም ሰግጄ ጸልዬ አይደለም፣ ምንም የምሰራው ነገር በጎ ስራ የለኝም።
አይዞሽ፣ በርቺ ታለሚ።
የወረደ ቆሻሻ ነኝ። እና ወንድም አለም እያመሰግናለሁ።
በርቺ ታለሚ።
እግዚአብሔር ያክብርልኝ። ቅዱስ ገብርኤል አባቴ ከፊት ከኋላ እየተከተለ ይጠብቅልኝ፣ ጥላ ከለላ ይሆንልኝ፣ አሰብክበት ደረጃ ያደርስልኝ።
አሜን አሜን አሜን። ታለምዬ እሺ፣ ተራ ቁጥር 2 ካለሽ ከመጣሽ።
እኔ ልግባ እንዴ?
እሺ ሰጥታኛለች ለኔ።
እኔ ለምኜ
ቆይ ቆይ እስቲ አንዴ አንዴ እህቶቼ ቆይ ጠብቁኝ። ሜሮን ጋር ያለ ማንም ልታሰር የምትለው?
ታድሰን የገባን መተት ሰራን።
ሰራዊትን ሰብስበው ውጣ፣ ቶሎ ቶሎ ውጣ፣ ቶሎ ውጣ። ሰራዊትን ሰብስብና ከአሁን ሰዓት ጀምሮ ምንም ስራ ላንሰራ፣ ከአሁን ሰዓት ጀምሮ ቶሎ በል፣
ከአሁን ጀምሮ ስራ በቀጠልን እሸኘን ወይ
ምንም ስራ ላንሰራ፣ ቶሎ በል፣ ምንም ስራ ላንሰራ፣
ምንም ስራ ላንሰራ፣ ላናጨናንቅ፣ ህይወቷን ልናስጠፋት ነበር።
በምንም ነገር ላንፈታተን፣
ወንድማችን ከትምህርት አርቋታል።
ምንም ነገር ላንፈታተን፣
ከሁለት group።
በምንም ነገር ላንፈታተን፣
ምንም ነገር ላንፈታተን ጸሎት ልለቅ።
ከእነ ሰራዊታችን ግንባር ላይ ታስረን ተገዝተናል። ከእነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ሰራዊታችን
ወንድም አለም በእናትህ አልገባም ጠይቅልኝ። ሀገር አልገባም ብላኛለች። ጠይቅ ማን እንደያዘ።
ተይዘናል፣ ተይዘናል፣ ተይዘናል።
አገር አልገባም ብላኛለች።
ሀገር
አዎ አልገባም ብላኛለች።
ነገ ትምጣና እህት አለምዬ፣ አሁን የጥያቄና መልስ ሰዓት ስለሆነ አውቄ ነው እያሳጠርኩ ያለሁት እንጂ ሰዓት በውስጥ ሰዓቱ ያልቅብናል እና ለዛ ነው።
አትገባም። አሁን እንዴት እንደገባ አላውቅም እንጂ አትገባም። ሁሉንም delete አድርገው ወጥታለች። አትገባም። አሁን ነገ አትመጣለች።
አዟዙረን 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 አስገባናት።
እሺ ስማ አንተ ስማ፣ የእድሳት መተት
ወይ ተቃጠልን። ታድሰን ገብተን ነው አማራ አዲሱ ቤት ተቀብረናል፣ ተቀብረናል።
የእድሳት መተት
የት አባቷ ነው የምትገባው? ሀገር አገባ እንዴት አድርገን ነው የምንገባው?
አገራት እንዳትገባ ተብሎም የተላከ አለ። አገር እንዳትገባ ተብሎ የተላከም አለ።
ቤት ውስጥ በጦር አማራ ተቀብሯል። የት አባቷ ልገባ?
በውስጥ መስመርና በኋላ በውስጥ መስመርና
ስራችን እሱ ነው። ስራችን አገር እንዳገባ
በውስጥ መስመርና በኋላ
ጥምስስ አድርገን የትም እንዳገባ አድርገናል። ዘራ ልጅ ዘራ እናታሰር እንፈልጋለን።
በውስጥ መስመርና ና በውስጥ መስመርና ና ትታሰራለህ። በኋላ ና በኋላ ና ከአገልግሎት በኋላ።
እሺ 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 እሺ።
እሺ ተራ ቁጥር 2፣ ተራ ቁጥር 2።
ወንድም አለምዬ ሰጥታኛለች።
እኔ ልግባ።
እሺ ተራ ቁጥር 2 ግቢ።
እሺ ሰላም ላንተ ወንድሜ።
ልግባ።
ተራ ቁጥር 2 ማን ነው? ወለተ ስላሴ አይደለች? ወለተ ስላሴ የቅዱስ ጊዮርጊስ ልጅ። ወለተ ስላሴ የቅዱስ ጊዮርጊስ ልጅ
አዎ ሰታኝ ነው ወንድም አለም ሄደን።
ከሰተችሽ ግቢ።
እሺ ወንድም አለም የኔ ጥያቄ ማለት ነው ከዛሬ 6 ወር በፊት አካባቢ ቢያንስ እስከ 2 ቀን ሳልበላና ሳልጠጣ መዋል እችል ነበረ። አሁን ላይ ግን ቢያንስ እስከ 7 ሰዓት እንኳን መጾም አልችልም። በጣም ነው ራሴ የሚያመኝ፣ ያዞረኛል። አይኔ ራሱ መግለጥ አልችልም። በቃ በጣም ነው የምበሳጨው። ሰው ራሱ እንዲያወራኝ አልፈልግም በጾም ሰዓት ማለት ነው።
እሺ
ጾም የሚባለውን ነገር ራሱ መስማት አልፈልግም እና እንደ መርሳት ችግር ነገር ነው የሚያመጣብኝ። የሆነ ዛሬ ጾም ካለ ሁሉን ነገር እንደምረሳ፣ ሁሉን ነገር እንደ አዲስ እንደተፈጠርኩ ነው የሚመስለኝ እና መሀል የራሴ እርግብግቢቴ ላይ በጣም ነው የሚያቃጥለኝ።
እሺ
ቅባትን ብቀባው ቅባ ቅዱስን ብቀባው ምንም አይነት ለውጥ የለውም፣ እየባሰ ነው የሚመጣብኝ እና ይህ ከምን አንጻር ነው?
እህት አለምዬ እንደዚህ አይነት ነገር በሁለት መንገድ ማየት እንችላለን። አንደኛ በምግብ የገባ መተት ካለ አያጾምም ጾም። በነገራችን ላይ ከዚህ በፊትም ነግሬያቸዋለሁ አይደለ? በጾም ሰዓት የሚፈታተኑ መናፍስቶች እንዴት እንደሚፈታተኑ ብዬ የሆነ ጥያቄና መልስ ላይ አብራርቼ ተናግሬያለሁ። እና አንደኛ በምግብ የገባ መተት፣ በምግብ የገባ መተት መያዝ ሲጀምር ድሮ በደንብ የምንጾመው ሰዎች አሁን መጾም ያቅተናል። በተለይ ከአጋንንቱ ጋር ግልጽ የሆነ ውጊያ ስንጀምር፣ ድሮ በተለምዶም ልንጾም እንችላለን። የተለምዶ ጾም ደግሞ ብዙም እንትን ስለሆነ ይህ ዝም ብሎ በልማድ ብቻ የምንጾመው ጾም ከሆነ እንትን ከእግዚአብሔር ምላሽ የሚያሰጠው በጣም የተለየ ነው። ግን እንደዚህ አይነት ትኩረት ሰጥተን ንስሐ ገብተን በመንፈሳዊ ሕይወት ገብተን በተለይ በተለይ ከአጋንንቱ ጋር ውጊያ ገጥመን የምንጾመው ጾም ኃይል አለው። ስለዚህ አጋንንቱ እሱ ላይ ያነጣጠረ ውጊያ እንደከፈትንበት ስለሚያውቅ ጾሙን አጾመንም፣ ከፍተኛ የሆነ የረሃብ ስሜት ይለቅብናል ማለት ነው። ጾም መጾም እንዳንችል ያደርገናል። ድሮ 12 ሰዓት ብንቆይ ማይርበን አሁን 6 ሰዓት እና 7 ሰዓት ላይ ከፍተኛ የሆነ የረሃብ ስሜት ይለቅብናል። እና ከምግብ ጋር አብሮ የገባ መተት ካለ፣ ከምግብ ጋር አብሮ የገባ መተት ካለ አንደኛ፣ ይህ በምግብ የገባ የቡዳ ከምግብ ጋር አብሮ የገባ ቡዳ ዛርም ልክ እንደዚሁ እነኚህ መናፍስቶች ረሃብ ይለቃሉ። የአሕዛብ መንፈስ ካለ፣ የአሕዛብ መንፈስ ወደ አንቺ መጥቶ ከሆነ ይሄ መንፈስ ረሃብ ይለቃል። ሌላው ደግሞ የሚያስረሳሽ ከሆነ እየጠበቀ ጾም የሚያስረሳ ከሆነ ምናልባት ከአእምሮ መተት ጋር አብረው እየተባበሩ ይሆናል። የአእምሮ መተት የማስረሳት ስራ ይሰራል። በነገራችን ላይ እህት ወንድሞች፣ የአእምሮ መተት ካለ ያስረሳናል። ጾሙን ያስረሳናል፣ ጸሎት ያስረሳል፣ ስግደት ያስረሳል፣ ስለት ያስረሳል። ማስታወስ ያለብንን ነገር በሙሉ ያስረሳናል። ምን ካለ? የአእምሮ መተት፣ የአእምሮ የሰላቢ መተት ካለ ማለት ነው። የአእምሮ የሰላቢ መተት አሁንም ህመም ያመጣል፣ ህመም ያመጣል። ራስ ምታት፣ የተለያየ መንገድ በተለያየ ህመም እያመጣ ይፈታተነናል። እና ከእነኚህ መናፍስት ጋር እየተባበረ እንደዚህ አይነት ስራ የሚሰራ ከሆነ ይሄ ነው እህት አለምዬ ምክንያቱ። ግን አሁን አንቺ በምጾሚበት ሰዓት ከፍተኛ የረሃብ ስሜት የሚለቅብሽ ከሆነ አንደኛ ጾሙ ላይ በደንብ መጠንከር አለብሽ። አጋንንቱ እየተያዘ ያለው አጋንንቱ መቋቋም ያልቻለው ምኑን ነው ማለት ነው? አንቺ ጋር ምኑን ነው ያልቻለው ማለት ነው? ጾሙን ነው ያልቻለው። ጾሙን አልቻለውም ማለት ነው። በጾም እየተበቀልሽው ነው። ስለዚህ አንቺ ጾሙን በደንብ ነው መጨመር ያለብሽ። ተረዳሽኝ አይደል? እህት ወንድሞች፣ በነገራችን ላይ ጠላታችሁ ምን እንደሚጠላ ፈትሹ። እሺ፣ የበለጠ ምን እንደሚጠላ መቁጠሪያ ስትቀጠቅጡ ነው፣ ስግደት ላይ ነው፣ ስግደት ነው የሚጠላው፣ መቁጠሪያ ነው የሚጠላው። ይሄን በደንብ አድርጋችሁ ፈትሹ። ጾም ነው የሚጠላው፣ መቁጠሪያ የሚጠላ ከሆነ በደንብ አድርጋችሁ መቁጠሪያ ላይ ማተኮር። ግልጽ ነው አይደለ? መቁጠሪያው በደንብ መጨመር፣ እንደው እጥፍ እያደረጋችሁ እያሳደጋችሁ መሄድ። ስግደት የሚጠላ ከሆነ ደግሞ አላሰግድ የሚላችሁ ከሆነ፣ ስግደት የሚያስጠላችሁ ከሆነ እዛ ላይ አተኩሩ። የሚያስጠላችሁ ነገር ላይ አተኩሩ። ግልጽ ነው አይደል? ለሁላችሁም ግልጽ ነው መሰለኝ ማወራው። ስግደት የሚያስጠላችሁ ከሆነ በቃ ስግደት ከመስገድ ይልቅ ሌላ ነገር የምትመርጡ ከሆነ ስግደት ላይ አተኩሩ። መቁጠሪያ ከመቀጥቀጥ ይልቅ ሌላ ነገር በቃ ብታደርጉ ማይሰለቻችሁ ግን መቁጠሪያ ገና ለገና ስታስቡ ቅፍፍ የሚላችሁ ከሆነ በቃ ይሄ ጠላት ውስጥ ያደፈጠው ጠላት ከሁሉም ነገር የጠላው ምንድነው ማለት ነው? መቁጠሪያ። ስለዚህ መቁጠሪያ ላይ እጥፍ አድርጎ መጨመር። አሁን እህት አለምዬ አንቺ ጋር አሁን ምንድነው ማለት ነው? ጾም ነው ማለት ነው። ይሄ ጠላት እየተያዘ ያለው ጾም ላይ ነው ማለት ነው። ስለዚህ ጾም እጅግ አብዝተሽ መበርታት አለብሽ እና ከዛ አንጻር ነው እህት አለምዬ። እና ደግሞ ልክ ከጾምሽ በኋላ መጨረሻ ላይ ጸበል መጠጣት፣ ጸበል በደንብ አድርጎ መጠጣት። ይሄ ትንሽ ቀመስ አድርጎ መተው ሳይሆን በደንብ መጠጣት ያስፈልጋል። እና ብዙ ጊዜ ከምግብ ጋር አብሮ የገባ ቡዳ፣ መተት፣ ዛር እንደዚሁም ደግሞ የአሕዛብ መንፈስ እነኚህ መናፍስቶች ሲቀመጡ ጾም አያጾሙንም። ሲጀመር በጣም ይከብደናል ጾሙ ማለት ነው። ከጾምንም ደግሞ አብዝተን ነው የምንበላው። ከጾምም በኋላ መጨረሻ ላይ እንደምን ብለን ራሱ ጾሙን ከጨረስን መጨረሻ ላይ የሌለ ምግብ ነው የሚያስመርተን። እንጀራው አይቀር፣ ዳቦ አይቀር፣ ምኑ አይቀር፣ ምኑ አይቀር፣ ለራሳችን ግራ እስኪገባን ድረስ ምንድን ነው እንደዚህ የሚያስበላኝ እንላለን። እና አብዝቶ ያስበላል ወይ ደግሞ ይዘጋል። ልንበላ ስንል ይዘጋናል። ጥቂት ነው የሚያስበላ ማለት ነው። ይሄም የነገውን ጾም መቋቋም እንዳንችል ነው። እና ይሄ ሁሉ የአጋንንት ሴራና ተንኮል ነው። አለምዬ በርቺ፣ መጠንከር ነው የሚያስፈልገው። እሺ።
እሺ ወንድም አለምዬ ጸጋውን ያብዛልን። ግን ማለት ነው ልሰግድ ድፍት ስል በአፍና በአፍንጬ ደም የሚፈሰኝ ነው የሚመስለኝ፣ ግን ደም የለውም።
አሜን። እሺ።
ልክ እንደዛ ነው እና ያስረሳኛል ያልኩ ደግሞ ጾምና ጸሎቱን ሳይሆን አይምሮዬን እንደረሳው የሆነ እንዳበደ ሰው ነው የሚያደርገኝ ማለት ነው። ማደርገው የምሰራውን ነገር አላውቅም። እንደዚህ ነው የሚያደርገኝ።
ስለዚህ አይምሮ ላይ የተቀመጠ መንፈስ ነው ማለት ነው። መንፈሱ አሁን እዚህ ጋር የሚያሳየው ምንድን ነው? አይምሮሽ ላይ አለ ተቀምጧል። ይሄ ምናልባት አሳብዳት አሳብዳት ይሄ ወይም ደግሞ አይምሮዋን ስለብ ተብሎ የተላከ መተት የሚያነጣጥረው አይምሮ ላይ ሲሆን እንደዚህ አይነት ነገር ያደርጋል። ግን አንቺ መጠንከር ነው ያለብሽ። የምታያቸው እያንዳንዱ ምልክቶች በሙሉ አጋንንቱ የመዳከም ወይም ደግሞ የምታደርጊውን ዕለት ዕለት ተጋድሎ፣ ጾም፣ ጸሎትና ስግደት የመጥላቱ ምልክት ነው። ላለመያዝ የሚያደርገው ጥረት ነው። ግራ ለማጋባትም ጭምር ነው። በአፍሽ በአፍንጫሽ ደም የወጣ እንዲመስልሽ እያስመሰለ ግራ ለማጋባትና ስግደቱና ጸሎቱ አንቺ ላይ negative የሆነ ነገር እያመጣብሽ እንደሆነ ተረድተሽ ጾም፣ ጸሎት፣ ስግደቱን እንድታቋርጪው ነው። ስለዚህ በደንብ መበርታት አለብሽ። የሚያዝ ጠላት ነው። ግልጽ ነው አይደል? እና ደግሞ ቅዱስ ሩፋኤልን ተማጸኙ። እሺ፣ ጭንቅላት ላይ አተኩሮ የሚፈታተንሽ ከሆነ ማን ነው? ቅዱስ ኡራኤል፣ ቅዱስ ሩፋኤል አልኩኝ፣ ቅዱስ ኡራኤል መልኩንና ድርሳኑን እየጸለሽ ቅዱስ ኡራኤል ሆይ ጭንቅላት ላይ ተቀምጦ እንዲህ በዚህ መንገድ የሚፈታተነኝ መንፈስ ያዝልኝ፣ አንተ ተበቀልልኝ፣ ለአንተ አሳልፌ ሰጥቻለሁ። በነገራችን ላይ ቅዱስ ኡራኤል ጭንቅላት ላይ የተሾመ መልአክ፣ አይምሮ ላይ የተሾመ መልአክ፣ ማስተዋላችን ላይ የተሾመ መልአክ ስለሆነ ይቆጣጠርልናል ያንን መንፈስ። ስለዚህ መልካ ቅዱስ ኡራኤልን እየጸለሽ ቀጥቅጮ መንፈሱን። ቅዱስ ኡራኤል ልክ መልኩ እንደጨረሽ ቅዱስ ኡራኤል በዚህ በጸለይኩት መልክ አማካኝነት ይሄንን መቁጠሪያ በእጅ የተያዘ ሰይፍ አድርግልኝና ጭንቅላቴ ላይ ተቀምጦ እንዲህ አይነት ስራ የሚሰራው መንፈስ ያዝልኝ ብለሽ ስትቀጠቅጪ በጸሎቷ ስትጠመቂ ቅዱስ ኡራኤል ይይዝልሻል። እና ይህን አድርጊ አለምዬ።
እሺ ወንድም አለምዬ ጸጋውን ያብዛልን። እናቴ ቅድስት ድንግል ማርያም ከአንተ ጋር ትሁን።
አሜን አሜን አሜን።
አመሰግናለሁ። እሺ።
አለምዬ ግን ግራ አትጋቢ እሺ። በምታያቸው እያንዳንዱ ምልክቶች ግራ አትጋቢ። ግራ ሊያጋባሽ እየሞከረ ነው አጋንንቱ። ምንድን ነው ይሄ ነገር እንድትይ የሆነ በቃ ምን ይሰጥሻል? አጀንዳ ይሰጥሻል። አጀንዳ ታውቂያለሽ? የሆነ ነገር በቃ አንቺ ግራ የምትጋቢበትን ነገር ይፈጥርና ያን አንቺን ለሱ ይተውሻል። ከዛ በኋላ ከዛ ዳር ሆኖ ቆሞ ይመለከታል። ግን አንቺ በሚያመጣው ነገር ሁሉ ግራ አትጋቢ። ይሄ ሁሉ አጋንንቱ ላለመያዝ የሚያደርገው ጥረት መሆኑን አውቀሽ ተዋጊው። በተረፈ በርቺ።
እሺ ወንድም አለምዬ እሺ።
መልካም። እሺ፣ ተራ ቁጥር 4።
እኔን አስገቡኝ። ቅድም ጀምሬ ለምኜ ነበር።
እህት አለምዬ ይቅርታ አድርግልኝ፣ በተራ ቁጥር እኮ ነው። እስከ ዛሬ አላወቅሽም?
በማርያም እያልኩ ነው። በማርያም የማምላክ ስም ተጠርታ እንዴት ትቆርጣላችሁ? አትቸክኑብኝ።
መልካም። እሺ፣ እስቲ አለምዬ ደስ ይበልሽ። እስቲ እንፍቀድላት አይደል እህት ወንድሞች፣ ምን ያክል ብትቸገር ነው
ወንድም ክብራት።
አዎ ትግባ ትግባ።
እንዲህ እያለቀሰች የምትለምነው? ምን ያክል ብትቸገር ነው? እና ሰው ሆኖ ማይረዳ የሰውን ችግር ማይረዳ የለምና እስቲ እህት አለምዬ መጠየቅ ይቻላል። ጠይቅሽ እህት አለም።
አዎ ስራ ቦታ ስሄድ ከሰዎቹ ጋር ያፋጀኛል። አሁን ደግሞ ስራ ፈቼ ቁጭ ስል ደግሞ ስራ ይመጣል። በየጊዜው ነው የሚመጣ። ነገር ግን ስራውን ደግሞ ይዘጋብኛል።
እሺ።
በጣም ይጨናንቀኛል። ራሴን እስከ ማጥፋት ድረስ እንድደርስ ይገፋፋኛል።
ከስራ ስለዚህ ያጣላሻል ማለት ነው ከምትሰሪያቸው ሰዎች ጋር አብረሽ።
በጣም ብዙ ሰዎች ይወዱኛል ይወዱኛል፣ ግን ያጣላኛል።
አንቺስ ምን እያደረግሽ ነው? ታለሜ የአጋንንቱ ሴራ መሆኑን አውቀሻል፣ ግን ምን አይነት እንቅስቃሴ እያደረግሽ ነው በዚህ ሰዓት?
አውቄያለሁ፣ ግን ደካማ ነኝ። ምን ላድርግ? እግዚአብሔር እንዲረዳኝ ብቻ ነው የማስበው።
እስቲ ለምሳሌ መቁጠሪያና ስግደት ላይ እንዴት ነሽ? እየሰገድሽ እየጸለሽ ነው? ምን ያህል ጊዜ ሆነሽ?
ብዙውን አይደለሁም። ምክንያቱም መቁጠሪያን ስግደት ስጀምር የበለጠ ሰዎቹ የበለጠ እንትን ይሉኛል፣ ይጣሉኛል።
እንዴ የበለጠ የሚጣሉሽማ ታለምዬ፣ የበለጠ የሚጣሉሽ እኮ አንቺ በቃ የበለጠ እየተጣሉኝ ነውና ይሄ ነገር ቢቀርብኝ ይሻላል ብለሽ እንድታዊለት እኮ ነው።
ከዛ በቃ ስራዬን ትቼ እወጣለሁ። አሁንም እዚህ ጊዜ ደግሞ
ምን ይባላል በሀገራችን ምን ይባላል?
እንደዛ ነገር
የነብርን ጭራ እስቲ ጨርሱልኝ። ምን ነበር የሚባለው? የነብርን ጭራ አያዙ አይደል? ከያዙ ምን አይበሉ
አይልቀቅ።
አይልቀቁ የሚባል ነገር አለ። እህት አለምዬ አንቺ ከአጋንንቱ ጋር መፋለም ጀምረሽ አጋንንቱ ደግሞ ችግር እየፈጠረ በችግር እያስፈራራሽ ነው። አየሽ አይደለ? ብልጠቱን ተመልከቺ። እና እህት አለም ከአጋንንት ጋር ውጊያ ከጀመርሽ ወደኋላ ማለት የለም። የፈለገ ችግር ቢያመጣብሽ ለምን አያሳምምም? ለምን የፈለገ ችግር አይፈጥርም? ከስራ እስከ ማፈናቀል ሌላም ቢያመጣ አንቺ ጆሮ ዳባ ልበስ ብለሽ መንፈሱን አይቀጡ ቅጣት መቅጣት እንጂ ገና ለገና እንዲህ ጥፋት እያመጣብኝ ነው ብለሽ የምታዩ ከሆነማ ሌላም ነገርም ያመጣል። አሁን ከስራ ከአሰሪዎች ጋር እንዳያጣላሽ ነው አይደል የፈራሽው? ሌላ ነገር ደግሞ ያመጣል፣ ከበድ ያለ ነገር። ስለዚህ እንዲህ እንዲህ እያለ ደግሞ ሰዎችን እስከ ማስገበርም ይደርሳል። እና ታለምዬ እኔ የምነግርሽ ነገር ምንድን ነው? ፈተና እየመጣብኝ ነው ብለሽ ማቆም የለብሽም በታምር። እንደውም ጌታ ሆይ ቅደም ከፊቴ ብለሽ ሰልፉ ውጊያው ከእግዚአብሔር ጋር እኮ ነው። ጌታ ሆይ ውጊያውን ለአንተ አሳልፌ ሰጥቻለሁ፣ ይህን ጠላት አንተ ያዝልኝ ብለሽ ለእግዚአብሔር አሳልፈሽ ከሰጠሽ በኋላ ምንም ጥፋት እንዳጠፋ በአንተ ፊት አደራ ሰጥቻለሁ፣ መብርሃን በአንቺ ፊት ይህን ጠላቴን አደራ አሳልፌ ሰጥቼሻለሁ፣ ምንም ስራ እንዳይሰራ ከአሰሪዎቼ ጋር እንዳያጣላኝ ሰጥቼሻለሁ፣ በቁጥጥር ስር አውይልኝ፣ ከአሁን ሰዓት ጀምሮ በስምሽ የታሰረው ይሁን ብለሽ በመብርሃን ፊት አሁን በእኛ ፊት እንደምታለቅሽው በመብርሃን ፊት ከልብሽ አልቅሽና እመብርሃን ትይዝልሻለች። ታስታውሳላችሁ ወንድሞች ገጠመኝ 46 ነው 47 ላይ እንዳዳመጥኩት ከሆነ አንድ እህታችን ያስከዳታል መንፈሱ ልቧን እየሰወረ። ሰምታችሁታል አይደል? ይሄን ገጠመኝ ያው ብዙዎቻችሁ እንደሰማችሁ ተስፋ አደርጋለሁና ያስከዳታል። ለሰው የሆነ ነገር ትናገርና ጥቂት ቆይቶ ደግሞ አላደረኩም በጭራሽ እያለች እንድትከዳ ያደርጋታል። እና አንድ ቀን ከባለቤቷ አጣላት፣ ከአሰሪዎቿ ጋር አጣላት። የሆነ ነገር ወስዳ አድርጋ አላደረኩም ትላለች። አንቺ እንዴት ትክጃለሽ ይሏታል። መጨረሻ ላይ ግን እቤቷ ገብታ እናት አባቷ ቤት ገብታ የእመብርሃንን ስዕል አይታ እመብርሃን ለአንዴና ለመጨረሻ ይሄን ጠላት ያዥልኝ ብላ ምርር ብላ አለቀሰችባት። ከውስጧ አለቀሰችባት። በውስጥ ከልቧ ሆና ስታለቅስ እመቤታችን ያዘችላት። ምንም እንኳን ባይጋለጥም ከዛ በኋላ እንደዚህ አይነት የመካድ ባህሪ ቆመ ቆመ አስቆመችላት እመብርሃን። እናቷ ላይ ያለውንም ጠላት ያዘችላት አጋንንቱ ማለት ነው። እና ምን ልልሽ ፈልጌ ነው ታለ እንባ ግዳጅ ይፈጽማል። እንባ ግዳጅ ይፈጽማል። አዘውትሮ የሚጸልይ ወደ ንጉስ የሚሮጥ ሰውን ይመስላል። በልቅሶ እየጸለየ የሚማጸን ግን የንጉሱን እግር ይዞ በእርሱ ዘንድ ምልጃን የሚለምን ሰውን ይመስላል ይላልና እህታለም በእመብርሃን ፊት አልቅሽባት፣ ትይዝልሻለች ጠላትሽን። ግልጽ ነው አይደለ? እና ደግሞ ይሄ ነገር እየተፈጠረ ነው ብለሽ አትጨናነቂ። ለእግዚአብሔር አሳልፈሽ ስጪ። ካለቀሽባት በኋላ ለእሱ አሳልፈሽ ስጪ። የሚፈጠረውን ነገር በሙሉ ተመልከቺ።
ከሀገር ቤት በእኔ ምክንያት ሶስት ልጆች ሞተዋል። በእኔ ምክንያት ከሀገር ቤት አሁን ከዚህ ከሰው ሀገር መጥቼ ደግሞ በቃ ምንም መረጋጋት ነገር የለም። ዝም ብሎ ማክነፍ እኔ እኮ ሰለቸኝ፣ ደከመኝ።
ልትሰለቺ አይገባም እህት አለምዬ። ይሄ ሁሉ የአጋንንት ሴራና ተንኮል መሆኑን ካወቅሽ ጠላትሽን ለመያዝ ጽኑ የሆነ ቆራጥ የሆነ ውሳኔ ወስነሽ ጠላትሽን በእግርሽ ስር እስከምትጥይ ድረስ መታገል ያለብሽ እንጂ ተስፋ መቁረጥ ማዘን የለብሽም። እንደውም ይህን ሁሉ ያደረገብሽ አጋንንቱ መሆኑን አውቀሽ በነፍሱ የቆረጠ ጀግና ወታደር ሆነሽ ነው መነሳት ያለብሽ። በነፍሱ የቆረጠ ጀግና ወታደር ጠላቶቹ እንኳን ለጠላቶቹ ሊንበረከክ ይቅርና ጠላቶቹ የገቡበት እየገባ ነው የሚከታተላቸው። በደረሰበት አድርሰን እስኪያሰኛቸው ድረስ ነው የሚዋጋቸው። እና እህት አለምዬ በነፍሱ የቆረጠ ጀግና ወታደር ሆነሽ መነሳሳት ነው እንጂ የምን ማልቀስ ነው? የምን በሆድ ብሶት መንሰቅሰቅ ነው? ማንን ደስ እንዲለው ብለሽ ነው የምታለቅሽው? እንዲህ ስታለቅሽ እኮ እሱ ይስቃል። ይህን ታውቂያለሽ እህት አለም? እንዲህ ስታለቅሽ እሱ እኮ ደስ ይለዋል። አስለቀስኳት፣ እንባዋን ጠጣውኝ ይላል እኮ። ለማን ብለሽ ነው የምታለቅሽው? እና እህት አለምዬ ቅዱሳን መላእክቱ አሉ፣ እመብርሃን አለች፣ ከምንም በላይ ደግሞ መድኃኔዓለም አለ። እነኚህ ሁሉ እየረዱን እኛ እንዴት ተስፋ እንቆርጣለን? ተስፋ የሌለው ሰይጣን እሱ ተስፋ ሳይቆርጥ አንቺ እንዴት ተስፋ ባለ ተስፋው አንቺ እንዴት ተስፋ ትቆርጫለሽ? በእርግጥ
10 ቀን እንኳን 10 ቀን ሞልቼ ስራ ተቀምጬ መቀመጥ አልችልም። 10 ቀን እንኳን መሙላት አልፈልግም። ስራ ይመጣልኛል፣ ሰው ይበላሻል።
እና እሺ
እኔ ምን ላድርግ?
ይሄ ማለት እኮ እህት አለምዬ የእድል መተት ሲኖር ነው ብዙ ጊዜ እንዲህ የሚያደርገው። አንደኛ የእድል መተት፣ ስራ እንዳትይዝ አርጋት፣ ብኩን አርጋት ተብሎ የተላከ መተት ሲኖር፣ ሁለተኛ ደግሞ የዛር መንፈስ በየሄድንበት ሲያማርረን የሚፈጠር ነገር ነው። ከሰው አላግባባ ብሎ ያደፈጠ እኛ ጋርም ያለ አይነ ጥላ፣ በተለይ ገርግር አይነ ጥላ ከሰው አላግባባ ብሎ የሚፈታተንን መንፈስ ደህና ስራ ጀመርኩ ብለን ጥሩ ስራ መስራት ስንጀምር አጋንንቱ በተለያዩ ምክንያቶች ከአሰሪያችን ከጓደኞች ጋር እየሄደ ማጨቃጨቅ ማነታረክ ይጀምራል። በዚህም ምክንያት ወይ አበሳጭቶ ስራውን ያስተውናል፣ ወይ ደግሞ እርስ በርስ ተጠማምደን ተፋጠን ስራውን እንድንቀጥል ያደርገናል። እኛን የጠመደን አጋንንት ያጣላን ሰው ጋር ሄዶ በሰውየው ባህሪ ግልጽ ጥላቻውን ያሳየናል። ተግባብተን መስራት ሞት እስኪመስለን ድረስ ይከብደናል። ባለመግባባታችን ምክንያት በስራችን የሚመጡ መልካም እድሎች በሙሉ ይገፋብናል። አጋንንቱ ከገዛ ወላጆቻችን ጋር እንኳን አያግባባንም። ከገዛ ወላጆቻችን ጋር እንኳን አያግባባንም። የገዛ ወላጆቻችን በዳይ አድርጎ ነው የሚያሳየን። በአጠቃላይ አጋንንቱ ከሰው ሁሉ አርቆን ሰው በሚኖርበት ዓለም ውስጥ ሰው አልባ አድርጎ ነው የሚያስቀረን። ሰው አልባ፣ በመጨረሻም ለእብደት፣ ለአእምሮ ህመም፣ ለስነ ልቦና ችግር፣ ራስን ለማጥፋት ይዳርጋል ማለት ነው።
አዎ ብዙ ጊዜ ጨለማ ውስጥ ነው እንደዚህ ብቻዋን።
ራሳችን እንድናጠፋ መጨረሻ ላይ ይኸው ሰው ሁሉ ጠልቶሻል፣ ይሄ ሁሉ ይኸው አልተሳካልሽም፣ በቃ ብኩን ሆነሽ ቀርተሻል፣ ራስሽን አጥፊ የሚል ሀሳብ ያመጣል። ከዚህ ሁሉ ጭንቀት የሚያወጣሽ ራስሽን ማጥፋትሽ ነው እያለ በህሊናሽ ደጋግሞ ያወራሻል። ግን ራስሽን እንድታጥፊ የሚመክርሽ ሊጠቅምሽ ሳይሆን ሲኦል ሊከትሽ ነው፣ ገሃነም ሊያስገባሽ ነው። እና እህት አለምዬ ንቂበት። የዲያብሎስን ተቃውሞ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ ይላል። መድኃኔዓለምም በዓለም ሳላችሁ መከራ አለባችሁ፣ ትፈተናላችሁ፣ አጋንንት ይዋጓችኋል፣ ግን አይዟችሁ እኔ አሸንፌዋለሁ ይላል። ስለዚህ እህት አለምዬ በመድኃኔዓለም ታምነሽ ብርቱ የሆነ ጾም፣ ጸሎት፣ ስግደት ከስራ ቢያወጣሽ ምን ቢልሽ እንዳትሰሚው። ግልጽ ነው አይደለ? እንዳትሰሚው። በተረፈ መበርታት ነው የሚያስፈልገው። በስራሽ ላይ የምትሰጊ ከሆነ በህይወትሽ ላይ የምትሰጊ ከሆነ ደግሞ በእመብርሃን ፊት አልቅሰሽ ሁሉን ነገር ለእሱ አሳልፈሽ ስጪ። እመብርሃን ከፊት ለፊትሽ ትቀድምልሻለች። አርጋኖኗን ደግሞ ጸልይ። አርጋኖን ጸሎት፣ በአርጋኖን ማይፈታ ነገር የለም እና አርጋኖኗን ጸሎት እየጸለሽ እየሰገድሽ የጸጋ ስግደት እየሰገድሽላት ተማጸኛት፣ ከችግርሽ ታውጣሻለች ለማለት ያክል ነው። አመሰግናለሁ። በተረፈ እግዚአብሔር ፍጻሜሽን ያሳምርልሽ።
እሺ ወንድሜ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በተማርነው ትምህርት በሰማነው ቃል 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴም አንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ። እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ ከፊት ወደቅሁ፣ ከፊት ወደቅሁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም። አዎን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን ንጹሕ ልቡናን ፍጠርልን አቤቱ ከፊት አታርቀን የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እናመሰግናለን። አቤቱ መመኪያችን ሆይ ቀኑንም ባርከ ቀድሰ ሰላም አውለ ለዚህ ሰዓት ስላደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ መመኪያችን መድኃኔዓለም ሆይ፣ ኃያሉ ቅዱስ አማኑኤል ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን አማኑኤል ሆይ፣ ስለ ድንግል ማርያም ብለህ የስም ቀዳሽ የመንግስትን ወራሽ ለመሆን አብቃን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ከመንግስተ ሰማይ አታጉድለን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ የሰው ልጅ ፍጻሜው ሲያምር ነውና ፍጻሜያችንን አሳምርልን። አቤቱ መድኃኔዓለም ሆይ ኢየሱስ ክርስቶስ ሆይ በዓለም ላይ በምንኖርበት ሰዓት ከሚደርስብን ከአጋንንት ፈተና ታደገን፣ ሰውረን፣ ጠብቀን፣ ጠላቶቻችን ከእግራችን በታች ጣልልን። አቤቱ መድኃኔዓለም ሆይ ይልቁንም በዚህ በመጨረሻው ዘመን ጠብቀን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በኦርቶዶክስ በተዋሕዶ ሃይማኖታችን አጽናን፣ ፍጻሜያችንን አሳምርልን። በባዕድ አምልኮ የታሰሩትን እናት አባቶቻችን ወንድምቶቻችንን ፍታልን፣ ከባዕድ አምልኮ አውጣልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ለስጋው ደሙ ያልበቁትን ለስጋው ደሙ አብቃልን። አቤቱ መድኃኔዓለም ሆይ በስደት ያሉ እህቶቻችንን ወንድሞቻችንን ለሀገራቸው አብቃልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ቅዱስ አማኑኤል አምላካችን ሆይ በሀገራችን በጦርነት በተለያየ መንገድ የሚፈተኑትን በረሃብ የሚፈተኑትን እንደዚሁም በተለያየ በልዩ ልዩ ሕመም የሚፈተኑትን መድኃኔዓለም ሆይ ድረስልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ከረሃብ ከበሽታ አድንልን፣ ፈውስልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በየጊዜው በጦርነት ለምትተረማመሰው ለሀገራችን ለኢትዮጵያ ሰላምን አምጣልን፣ ጦርነትን አጥፋልን፣ የሰላሙን ጊዜ አምጣልን፣ ማረን። አቤቱ መድኃኔዓለም ሆይ በድለናልና ማረን፣ ይቅር በለን። አቤቱ መድኃኔዓለም የቀደመ በደላችን አታስብብን፣ የልጅነት ኃጢአታችን አታስብብን። አቤቱ መድኃኔዓለም ሆይ የድፍረት ኃጢአት እንዳይገዛን አቤቱ መመኪያችን መድኃኔዓለም ሆይ ለጠላቶቻችን አሳልፈህ አትስጠን። አቤቱ ቅዱስ አማኑኤል አምላካችን ሆይ ቤተ ክርስቲያንን አድን። ቅድስት ቤተ ክርስቲያንን ከውስጥም ከውጭም ፈተና አድንልን፣ ጠብቅልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በየጊዜው መተት ከሚልኩ መተት ከሚያድሱ ከሚልኩ መተተኞች ሰውረን ጠብቀን፣ ለመተተኞችም ልቦናን ስጥልን። አቤቱ መድኃኔዓለም ሆይ ከዚህ ከክፉ ስራቸው ተጸጽተው ለንስሐ ሕይወት የሚበቁበትን እድል አዘጋጅልን፣ ለንስሐ ሕይወት አብቃልን። አቤቱ ለመተተኛውም ላስመታችውም ልቦናን ስጥልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በሰላም ለአዲሱ ለጳጉሜ ወር ያደረስከን አምላካችን ሆይ ለአዲሱ ዘመን በሰላም አሸጋግረን፣ አዲሱንም ዘመን የሰላም የፍስሐ የሰላም የደስታ የጤና አድርግልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ለተጨነቀችው ነፍስ ድረስላት። አቤቱ መድኃኔዓለም በሐዘን በምሬት ውስጥ ሆና ስምን የምትጠራውን ስምን እየጠራች የምትማጸነውን ነፍስ ድረስላት። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ከሃይማኖታችን ወጥተው ሃይማኖታቸውን የቀየሩትን በፊት ምዕመናን የነበሩ አሁን ግን ከሃዲያን የነበሩትን አቤቱ መድኃኔዓለም ሆይ ወደ ቀጥተኛው እምነት መልስልን። መመኪያችን መድኃኔዓለም ሆይ ሰዓተ ማልቱን ባርከ ቀድሰ ሰላም ያዋልከን፣ ሰዓተ ሌሊቱንም ባርከ ቀድሰ ሰላም እንድታሳድረን፣ ማህበራችን እንድትጠብቅልን፣ ፍጻሜያችን እንድታሳምርልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ኢትግድፈነ ኢትግድፈነ ወኢትመንነነ። ኢትግድፈነ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። አምላከ ሰላም ተራድአነ። አምላከ ሰላም ተራድአነ። አምላከ ሰላም ተራድአነ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። ለእግዚአብሔር መልካም ፈቃድ ነገ የ7 ሰዓት እና የ10 ሰዓት መርሃ ግብር ይኖረናል። ሁላችንም እንድንገናኝ በልዑል እግዚአብሔር ስም አሳስባለሁ። በተረፈ ደህና ደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን፣ ሰላም ያሳድረን። መልካም አዳር።
አሜን።
አሜን።
ቃለ በረከት ያሰማልን ወንድማችን፣ እግዚአብሔር ይጠብቅልን።
ወንድማችን ያሰማልን።